ሰላም ጤና ይስጥልን ውድ የእንማር ኢትዮጵያ ቤተሰቦች፣ ይህ የኦንላይን የትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በጎግል ሚት እንዲሁም በዙም app እያስተማርነ እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት የእንግሊዘኛ አልፋቤቶች በአማርኛ እንዴት እንደሚነበቡ አሳያችኋለሁ። ከጀማሪ እስከ ፍጻሜ በጽሞና ተከታተሉኝ። በተለይ ይሄ ነገር ለጀማሪዎቹ ወይም ደግሞ አዳዲስ ለሆናችሁ፣ አማርኛ ማንበብ ለምትሞክሩ ነገር ግን እንግሊዝኛ ምንም ነገር ለማታውቁ በጣም አስፈላጊና አስፈላጊ ነው። ከምንም በላይ በቃ ከአንድ ደረጃ እንደመውጣት ቁጠሩት። ስለዚህ ፊደሎችን አወቃችሁ፣ የእንግሊዝኛ ፊደሎችን አነበባችሁ ማለት ማንበብ ቻላችሁ ማለት ስለሆነ ከዚህ ጋር በደንብ አድርጌ አስረዳችኋለሁ። በጽሞና ተከታተሉኝ። የቻናሉ አዳዲስ የሆናችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። ሌሎች የምሰራቸው ቪዲዮዎች እንዲደርሷችሁ ማለት ነው። Okay፣ እሺ፣ ወደ ትምህርታችን እንግባ። A የመጀመሪያዋ ፊደል፣ የእንግሊዝኛ ፊደላችን፣ የእንግሊዝ alphabet ብለን ከምንጠራ ውስጥ የመጀመሪያዋ ፊደል ይች ነች። ይቺ A በአማርኛ ማን ተብላ ትነበባለች የሚለውን ተመልከቱ። A፣ A። ስለዚህ ይችን አውቃችሁ ይችኛዋን ማወቅ ካልተሳናችሁ ይችኛዋን እያወቃችኋት ይችኛዋን ለምጠፋባችሁ ሁነኛ መፍትሄ ይሆናችኋል ማለት። ስለዚህ A ከአማርኛ አምስተኛ ፊደልና ፊደሎች ጋር A ጋር አንድ ነች ማለት ነው። ስለዚህ A ብለን እንጠራቸዋለን። Okay፣ መልካም። B፣ B እንላለን። B ብለን ደግሞ በአማርኛ ስንጽፍ እንዴት ነው የምንጽፈው? ይኸው B፣ B ማለት ይች ነች። እንደምታዩት ይችን ትመስላለች ማለት ነው። መልካም። Okay፣ እስኪ C ን እኔ ደግሞ C ማለት ይች ነች። C ማለት ይች ነች። C በአማርኛ ስትጻፍ እንዴት ነው ትጻፋለች? ልክ እንደዚህ C፣ ሶስተኛ ፊደል C ማለት ነው። C ብለን እንጽፋለን። በጣም ጥሩ። Okay፣ ወደ አራተኛው ስንሄድ አራተኛ C ብለን የምናገኘው እንግሊዝኛ alphabet ኣችን ውስጥ D ነው። D ማለት ይህ ነው። D እንላለን። Okay፣ በአማርኛ ስንጽፈው ደግሞ ምን ይሆናል ማለት ነው? D ሶስተኛ ፊደል፣ D ሶስተኛ ፊደል ይሆናል ማለት ነው። እሺ፣ ከ D ቀጥለን የምናገኛት E vowel letter ብለን የምንጠራት ናት። E ብለን የምንጠራት ይቺ vowel ም ተብላ ትጠራለች። ከላይ A ያለች፣ ከዚህ ጋር ደግሞ ይቺ ሁለቱ vowel ብለን እንጠራቸው ምንድን ማለት ነው? አናባቢ ብለን የምንጠራቸው ናቸው። ስለዚህ ይቺ vowel ደግሞ ማን ትሆናለች? E ማለት ይኸው አናባቢ እዚህ ጋር ሆነች ማለት ነው። E vowel ናት። እዚህኛውም በአማርኛም አናባቢ ፊደል ነው የምትወስደው። E አልናት፣ E አልናት። Okay፣ ከዚህ ቀጥለን ማን ነው የምናገኘው? F። F ማለት ይህ ነው። F ይህን ይመስላል። በአማርኛ ስንጽፈው እንዴት ነው? F ስንል A እና ፍ፣ A እና ይኸው A፣ ከዛ ማናለን ፍ፣ F እንላለን ማለት ነው። F ብለን እንጠራለን። F። እሺ፣ ከ F ቀጥለን የምናገኘው G ይባላል። G፣ G ማለት በአማርኛ የትኛው ነው? ይኸው ይሄ የጀ ቤት ሶስተኛ ፊደል G ይሆናል ማለት ነው። ከ G ቀጥሎ የምናገኘው ደግሞ በእንግሊዝኛ ስንሄድ ማነው? H። H ማለት ይህ ነው። እሺ፣ H ን ደግሞ በአማርኛ ስንጽፈው A እና ች፣ H፣ A ች ነው የምንለው። ይኸው A ች፣ H፣ H፣ A እና ማነው ማለት ነው? ሁለት ፊደሎች A እና ች ተጣምረው ነው H ብለን የምናነበው ማለት ነው። Okay። ከዚህ ቀጥለን የምናገኛት I። I ማለት እች ነች። I ስንል አሁንም አናባቢ አላት። A ና አና የትኛዋ I I ያው I I እንላለን ማለት ነው። I ማለት ይሄ ነው ሙሉ ሲጻፍ I። ከ I ቀጥለን የምናገኘው የእንግሊዝኛ alphabet ኣችን ማነው? J። J J ማለት ደግሞ በአማርኛ ስንጽፈው የትኛው ነው? የ J ቤት አምስተኛ ፊደል ማለት ነው። J፣ ያው J J። በጣም ጥሩ። ከዚህ ቀጥለን የምናገኘው የአማርኛ እንግሊዝኛ alphabet ኣችን ውስጥ ላይ ማን ነው? K ብለን የምንጠራው ነው። K K ማለት በአማርኛ እንዴት እንጽፈዋለን? የከቤት አምስተኛዋ K ብለን እንጠራታለን ማለት። K ማለት ልክ እንዴት ትጽፋለች ትጽፋታላችሁ። እሺ፣ ከ K ቀጥለን የምናገኛት ማነች? L ብለን እንጠራታለን። L L ማለትም አሁንም ሁለት ቃል ሊሆንብን A ና ል፣ A ና ል፣ ያው A ል L L ብዬ ጻፍኩኝ ማለት ነው። በኋላ እንደመቶ ሁሉን ስለምናነበው ችግር የለውም። L ከዚህ ቀጥል የስማልን ነው እንግሊዝኛ alphabet M M A ና ም፣ A ና ም፣ ይኸው A ና ም M M እንላለን ማለት ነው። በጣም ጥሩ። እንዲህ እያደረጋችሁ በደንብ መያዝ መቻል አለባችሁ። ከ M ቀጥለን የምናገኛት N ነች። N N ማለት ይቺ ነች። ይቺ ደግሞ በአማርኛ ተቀይራ ስትጻፍ እንደማለት A ና አሁንም M እንዳልነው ሁሉ L እንዳልነው ሁሉ የዚችም A ና ን N N አናባቢ በአማርኛ N የሚል አናባቢ አላት ማለት ነው። ጥሩ። ከዚህ ቀጥለን የምናገኛት English alphabet ኣችን ማነች? O ነች። O ይቺ O ማናት? Vowel letter O ነች። ሶስት vowel አየን እንግዲህ አይ አራት vowel ኦች አይተናል። A ን አየን፣ E ን አየን፣ I ን አይተናል። አሁን O ላይ ደርሰናል። O ም vowel ናት። ስለዚህ O ብለን አናባቢ ስለሆነች ማንም የምትወስደው O የአናባቢዋን የራሷን vowel letter ሯን አማርኛ vowel letter የምንላቸው ይቺ አናባቢ የምንጠራቸው ማለት ነው። O ን ትወስዳለች። O አለ። ከ O ቀጥለን ማን ነው የምናገኘው? P P P ማለት ይሄ ነው በቅርጽ ደረጃ። Okay፣ ወደ አማርኛ ስንጽፈው ደግሞ ይሄ P ማለት የትኛው ነው? ይሄ የፐ ቤት ሶስተኛ ፊደል P ማለት P። ከ P ቀጥለን የምናገኘው ማነው? Q Q Q ስንል ደግሞ ሁለት ፊደሎችን ይወስዳል። ኪና ው የሚላል ኪ ው። ያው ተመልከቱ። ኪ ው ኪ ው። ይሄ ው ነው የምንለው። ወ ው ዊ ዋ ዌ ው ነው የምንለው። ይሄ ደግሞ ኪ ኪ ው Q እንላለን ማለት Q። Okay፣ Q ካልነ ከ Q ቀጥለን የምናገኘው ፊደላችን ማነው? R ይባላል። R R ማለትም ደግሞ አናባቢ አለው። አና R ር R R እንላለን ማለት R። በጣም ጥሩ። Okay፣ ከ R ቀጥለን የምናገኘው ማነው? S። S ስንል ኤና ስ የሚል ድምፅ አለ። ኤና ስ ነው። ይኸው A S S S። ከዛ ማነች? T T T ማለት በአማርኛ ስንጽፋት ይኸው ሶስተኛ ፊደሏን ትወስዳለች። T ይችን ትመስላለች ማለት T። ከ T ቀጥለን የምናገኛት U ናት። U U ማለት ይች ነች። ሀሌታዋን የምትመስል ቅርጽ ነው ያላት። ሀሌታዋ በላት በቃ U። ስለዚህ U ብለን ስንጽፍ ደግሞ የየቤት ሁለተኛ ፊደል ማለት ነው። ይኸው U የ U ይኸው U U። ከዚህ ቀጥለን የምናገኛት የአማርኛ ፊደል እንትን የእንግሊዝኛ ፊደላችን ማነች? V ናት። V ማለት ይች ነች። V ይቺ V ስንል ደግሞ የማን ፊደል ነች? V ማለት የቨ ሶስተኛ ፊደል V አያት እንደዛ ጋር ትጽፏታላችሁ። V V።
V እንላታለን። ከዚህ ቀጥለን የምናገኘው የእንግሊዝኛ alphabet ኣችን ማን ነው? W። W ማለት ይህ ነው። Okay፣ ይህችን W የምትባል ፊደል ወደ አማርኛ ስንጽፋት ማነች? ደ ብ ል U፣ W፣ W ብለን እንጽፋለን። W ማለት ይህ ነው። W እዚህ ጋር አንደች፣ እዚህ ጋር ግን W ስንል አራት ፊደሎችን ወሰደብን ማለት ነው። ከዚህ ቀጥለን የሚኖረን X ነው። X ማለት ይህን ይመስላል በቅርጽ ደረጃ። ይህን ወደ አማርኛ ስንጽፈው ማን የምንጽፈው? A እና ክ ከዚያ ማን ስ፣ X። X ማለት እንዲሁ ነው ይመጣል። X። ከ X ቀጥለን የምናገኘው የአማርኛ የእንግሊዝኛ alphabet ኣችን ማን ነው? Y። Y፣ Y ስንል ደግሞ ማንና ማን የምንወስድ ማለት ነው? Y ና ይ፣ Y፣ Y እንላለን ማለት ነው። ከዛ መጨረሻ ላይ Z ነው። Z ማለት ደግሞ ስንጽፈው በእንግሊዝኛ alphabet ኣችን ይሄ ነው። ይሄን ወደ አማርኛ ስንወስደው ማን ይሆናል ማለት ነው? Z፣ Z። ልክ እንደዚህ ሆኖ ይወጣልናል ማለት ነው። እስኪ አንድ የሁሉንም በጋራ እናንብባቸው። ተከተሉኝ። A B C D E F G H I J K L M N O P Q R S T U V W X Y Z። ልክ እንደዚህ አድርገን እናነባቸዋለን ማለት ነው። እውነቴን ብዬ የምነግራችሁ እናንተ እንደ ቀልድ ልታዩዋቸው ትችላላችሁ። ነገር ግን ይሄ ነገር በጣም ለሕይወታችሁ አስፈላጊ ነው። አማርኛ በእንግሊዝኛ ለመጻፍ ብትፈልጉ፣ እንግሊዝኛዎችን ፊደሎቻቸው እየጠፉ ካስቸገሯችሁ በጣም ችግራችሁን ይቀርፍላችኋል ብዬ ተስፋ አድርጋለሁ። ቪዲዮውን like፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።